አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
Kratom ምንድን ነው? ወጣቶቻችን ለምንድን ነው አዘውትረው የሚወስዱት? Kratom ከደቡብ ኤሽያ የሚመጣ ወይም ከደቡብ እስያ የሚመጣ ቅጠል ነው። ቅጠልነቱ ግን ተፈጭቶ በመድኃኒትነት ሊጠቀሙት ይችላሉ። ራሳቸው ያመጡት መድኃኒት ነው። በእርግጥ ደቡብ እስያ ውስጥ በሻይ አድርገው ይጠጡት ነበር። እዚህ ግን ለሁለት ነገር ወጣቶቻችን ይጠቀሙታል። የመጀመሪያው ህመም ማስታገሻ፣ ህመም የሚታገስ ማስታገስ አቅም አለው። የተወሰነ ደረጃ ነው። በምርምርም የተደገፈ አይደለም። መጠንም የለው፣ dose ም የለው። ጉዳቱና ጥቅሙ ተመዝኖ በሳይንስም አልቀረበም። በሁለተኛ ደረጃ የአደንዛዥ እጽ ሱሰኞች ከሆኑ buprenorphine ን ወይም ደግሞ methadone ን ለመግዛት ወይም ለመጠቀም ካልቻሉ፣ የጤና ኢንሹራንስ ከሌላቸው ይሄንን ቅጠል ይወስዳሉ። ይሄን ቅጠል ሲወስዱ ግን እየወሰዱት ካለው የአደንዛዥ እጽ ጋር እንዲሁም ደግሞ ሌሎች መድኃኒቶች ጋር ይሄ ቅጠል ይጋጫል። በተለይ መድኃኒቶች ሲወሰዱ ስራቸውን እንዳይሰሩ ያግዳቸዋል። Kratom ልጆቻችን እንደ ልብ የሚያገኙት ነው። በየትኛውም ቦታ እንደ dietary supplement፣ እንደ ምግብ ድጋፍ የሚሰጥ ተብሎ የሚሸጥ ነው። ግን ከዛ በላይ ጉዳት የሚያመጣ ነው። ሌላው ይሄ መድኃኒት በሰፊው ከመዘዋወሩ፣ ጉዳት ከማምጣቱ አንጻር ረዥም የሆነ ጥናት የለውም። ይሄ መድኃኒት ሲወሰድ በእርግጥ አደንዛዥ እጾስን ያስታግሳል ወይስ ደግሞ ራሱ ሱሰኛ ያደርጋል? ጥናቱ እንደሚያሳየው ራሱ ሱሰኛ ያደርጋል። ምክንያቱም ልጆቻችን ደጋግሞ ሲወስዱት ያንን kratom ን ቅጠል ቶሎ ቶሎ ካልወሰዱ ልክ እንደ morphine፣ እንደ oxycodone፣ እንደ fentanyl ያደርጋቸዋል። Withdrawal ውስጥ ይገባሉ ማለት ነው። ሁሌ በየቀኑ እንዲወስዱ ሰውነታቸው ቶሎ ቶሎ አምጡ አምጡ ይላቸዋል። ይሄ ሱሰኝነትን የሚያመጣ ነው። ታዲያ kratom ከ morphine ነው የሚወዳደረው? ከ oxycodone ነው የሚወዳደረው? ወይስ ከ fentanyl ነው የሚወዳደረው? ከነዚህ ከሶስቱ ጋር እኩል ባይሆንም መጠኑ አነስ ያለ ሱሰኝነትን ያመጣል። አሁን ደግሞ በተለይ በአደንዛዥ እጽ እጆች እየገባ፣ አዘዋዋሪዎች እጅ እየገባ ያለው ይሄው kratom ትልቅ አደጋ እየሆነ ያለው fentanyl ይቀቡታል። Fentanyl አቅሙ ከበድ ያለ potent የተባለ መድኃኒት ነው። ለጸና ህመም ማስታገሻ የሚሆን ነው። ግን kratom ን ሲቀቡት ያ fentanyl ገብቶ መጀመሪያ ልጆቻችንን እስከ ሞት አደጋ የሚያደርሳቸው ይሄው ነው። ስለዚህ እንደ ማሪዋና እና እንደ ሌሎቹ ጋንጃ እንደምንለው kratom ም እንዲሁ በ fentanyl እየተቀባ ነው በአደንዛዥ እጽ ሱሰኞች አዘዋዋሪዎች። ለምን? ቶሎ ቶሎ እንዲሸጥላቸው፣ ሱስ እንዲያስይዝ፣ ገበያቸው እንዲደራላቸው የሚደረግ ጥረት ነው። ግን የኛ ልጆች ህይወት አደጋ ላይ እየወደቀ ነው። ስለዚህ kratom ን ማስተካከል አለብህ፣ መስራት አለብህ፣ መቆጣጠር አለብህ ብለው ኮንግረስ አፋተው እየያዙት ነው። ኃላፊነትን መስራት አለብህ ብለው FDA ን አፋጠው ይዞታል። ለምን? ወጣቶቻችን ብዙ እየተጎዱ ስለሆነ፣ የህብረተሰቡ ክፍል ብዙ እየተጎዳ ስለሆነ። Kratom ተፈጥሮ እንዳለ ሆኖ በተለይ ደግሞ አደንዛዥ ሱሰኞች እና አደንዛዥ እጽ አዘዋዋሪዎች ይዘው ወስደው ከሌሎች ኬሚካሎች ጋር ሲቀላቅሉት አደጋው ከፍ እያለ ይሄዳል። Fentanyl ብቻ አይደለም አደጋው እየጨመረ የሄደውም በሌሎች አደንዛዥ እጽ ሱሰኞችና አዘዋዋሪዎች እጅ ገብቶ የሚያደርጉት ነገር ስለማይታወቅ ነው። ይህንን በማየት ወላጆች፣ ወጣቶች፣ ጎልማሶች፣ የህብረተሰቡ ክፍል ማስተማር ያለብን kratom አደገኛ ነው። ለህመም ማስታገሻም ወይም ደግሞ ለአደንዛዥ እጽ ሱስ ሕክምና የሚሆን አይደለም። ሌላው የሚጠቀሙበት depression፣ ጥልቅ ትካዜን ለመወጣት ሲሉ ወጣቶቻችን ይጠቀሙታል። ይሄ ትልቅ አደጋ ነው። ምክንያቱም depression ይሄንን ሕክምና እስከ መጨረሻው ይሄንን በሽታ ሊያክመው አይችልም። ይሄ kratom depression ሊያክመው አይችልም። ለጊዜው ሲወስዱት ልክ እንደ ጫት high እንዲሆኑ፣ ነቃ ነቃ እንዲሉ፣ high እንዲሆኑ ያደርጋቸዋል። ከዛስ በኋላ ወደ ታች ይወርዳሉ። ያን ጊዜ ነው ከባድ አደጋ የሚሆነው ማለት ነው። Kratom አደገኛ ቅጠል ነው። ልናውቀውና ሌሎችንም ልናሳውቅ ይገባል። ቤታችሁ ያለ ከሆነ ልጆቻችሁን አስተምራችሁ kratom ን ከቤታችሁ አውጡ። ቅጠል ነው፣ የተፈጨ ቅጠል በዱቄትነት የሚመጣ ነው፣ ፈጭቶት ነው፣ ግን ከቅጠል እንደመጣ በግልጽ ያሳያል ማለት ነው። እንግዲህ link ኡን አስቀምጥላችኋለሁ፣ ገብታችሁ አንብቡት። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።